ሰላም ሰላም ከወተ ዛሬ ማለት የምናየው አሁን ስለ PHP forms ይሆናል ማለት ነው። ስለዚህ እንቀጥል። Form ማለት እንግዲህ አንድ user ለምሳሌ የሆነ ስራ ማስታወቂያ ሄደን form እንሞላለን፣ እንመዘገባለን ማለት ነው። እሱ የተመዘገብነው ለሆነ ሰው ይደርስና ወይ ለባለስልጣኑ ይሆናል። እሱን አይቶ የራሱ እርምጃ ወይም ስራ ይሰራበታል ማለት ነው። ስለዚህ form PHP ላይ ምንድን ነው? አንድ user information ልንቀበል እንችላለን፣ ወይንም file information ልንቀበል እንችላለን። ስለዚህ እሱን ለመቆጣጠር የሚያስችለንን የምንሰራበት ነው ማለት ነው። ስለዚህ ይሄ ስንጠቀም information ከ form ወደ ሌላ፣ ከአንድ page ወደ ሌላ page የዛን form የዛን data መላክ እንችላለን ማለት ነው። መቀባበል እንችላለን ማለት ነው። ያንን form የሞላውን user ለምሳሌ እኛ ፌስቡክ ላይ sign up ስናደርግ ስማችን፣ ስልክ ቁጥራችን፣ ኢሜይላችን blah blah ተመዝግበዋል ማለት ነው። እሱ ወደ ማን ይገባል ማለት ነው? ወደ PHP ማለት ፌስቡክ server ጋር ይገባል ማለት ነው። ስለዚህ እንደዚህ ሁሉ form ኦች የራሳቸው የሆነ ትልቅ ጥቅም አላቸው ማለት ነው። ስለዚህ ከዚህ ጋር እንደ መግቢያ የሚሆን እናያለን ማለት ነው። ስለዚህ ስንጀምር HTML element ነው የምንጽፈው። HTML element ነው። Just tag ለጊዜው eliminate ላድርገው፣ ላጥፋው። ምንድነው የምለው? Tag ከፍታለው፣ form፣ then የ form ኡ ምን ይኖረዋል ማለት ነው? Method፣ data የመላኪያ method እንለዋለን ማለት ነው። ሁለት አይነት method ኦች አሉ፣ get እና post እንጠቀማለን ማለት ነው። ሁለታቸው የ get እና post ብዙ ልዩነት አላቸው ማለት ነው። ከ size አንጻር፣ ከሚልኩት የ data አይነት፣ ከ security አንጻር ብዙ አይነት ብዙ ልዩነት አላቸው ማለት ነው። ስለዚህ ለጊዜው የምንጠቀመው እንትን method አይነት get ይሁን። ስለዚህ ሁለት አይነት method ኦች አሉ፣ get እና post ማለት ነው። ስለዚህ plus ይሄ form ኡ የት ላይ implement ይደረጋል የሚለውን ለማሳየት action የሚል keyword እንጠቀማለን ማለት HTML keyword። Action ኑ የት ላይ ነው? እዚሁ page ላይ ከሆነ ይሄ HTML and PHP.php የሚል ነው። ሌላ page ላይ ከሆነ የዛን page name እዚህ ጋር እንጽፋለን ማለት ነው። ለጊዜው ግን እዚሁ page ላይ ስለምንሰራ ምንለዋለን ማለት ነው? HTML and PHP.php ነው ማለት ነው። ምክንያቱም እዚህ ጋር cursor ኡ ላይ ያሳረፍኩበት HTML and PHP.php ምንድን ነው ማለት ነው? Currently እየሰራንበት ያለነው ነው ማለት ነው። ወይም action የሚለውን ባንጽፈውም ባዶ ብናደርገውም እዚሁ ላይ page መሆኑን refer ያደርግልናል ማለት ነው። ስለዚህ እንደዛ አድርገን ለጊዜው እንተወው። Just ከዚህ ላይ form ኡ ይዘጋል ማለት ነው። Form ኡ ይዘጋል ማለት ነው። ከዚህ ውስጥ form ኡ የሚይዛቸው content ኦች ምን ምን ናቸው? ልክ ፌስቡክ ላይ sign up ስናደርግ name አለው፣ ኢሜይል ቅድም እንደተነጋገርነው ማለት ነው። እሱን ነገር ይይዛል። እዚህ ጋር ግን ለማሳየት ያክል፣ ለ sample ያክል አንዲት form አርጌ እሱን ከ submit button ጋር ጨምሬ እንዴት እሱን access ማድረግ እንችላለን የሚለውን እናያለን ማለት ነው። ስለዚህ ከዚህ ጋር አንድ HTML element ልጠቀም። Input ማለት ከ user information መቀበል ማለት ነው። Input፣ ከዛ input type አለ። HTML ላይ ከተከታተላችሁ ብዙ አይነት input type ኦች አሉ። Input type number፣ input type text፣ input type email፣ input type እያለ ብዙ input type ኦች አሉ። ከዚህ ጋር ለምሳሌ እኔ text መቀበል እችላለሁ። Input type password ማድረግ እችላለሁ። ለምሳሌ የ user information ወይም የ user ስም ልቀበል ብል ማለት ነው። ከዚህ ጋር ሌላ attribute name የሚል attribute አለ። ይሄ must ነው። እንትን ላይ form process ስናደርግ HTML ላይ እና PHP ላይ form process ስናደርግ name የሚለው necessary ነው ማለት ነው። Plus type የሚለው necessary ነው ማለት ነው። To the minimum requirement ኡን እያስቀመጥኩ ነው ያለሁት። ስለዚህ input type text name which is equal to type text name ኡ ምን እንበለው፣ መለያው ማለት ነው። Like ID እንደማለት ነው። ስለዚህ for example user name ሊሆን ይችላል ማለት ነው። Then ከዚህ በኋላ በአዲስ መስመር እንዲጀምር፣ ይህንን ከጻፈ በኋላ ይህንን input type በአዲስ መስመር እንዲጀምር እናደርጋለን ማለት ነው። ለምሳሌ ይህንን save አድርገን run የምናደርገው ምን ያሳየናል የሚለው ስናይ ስለዚህ input text ማስገቢያ text አስቀመጠልን ማለት ነው። ማስገቢያ text then ከዚህ ላይ ለምሳሌ my name is just like this እንደዚህ መጻፍ እችላለሁ ማለት ነው። ስለዚህ text input type ኡ text ነው ማለት ነው። ከዛ በኋላ ይሄን ያስገባነውን ለመላክ ከፈለግን የሆነ button ያስፈልገናል። ስለዚህ submit button ያስፈልጋል ማለት ነው። Input type which is equal to submit ማለት ነው። Submit name which is equal to አሁንም ይሄ name press ሲደረግን ተደረገ አልተደረገ የሚለውን ለማረጋገጥ uniquely identify የሚያደርገው name ኡ ነው ብለናል። ስለዚህ name ኡ ምን እንለዋለን ማለት ነው። Again submit መድገም እንችላለን። Submit name ኡ submit ነው። ከዛ በኋላ የ button ኡ ስም ለመስጠት ከፈለግን value የሚባል attribute እንጠቀማለን ማለት ነው። Value which is equal to send name። ስለዚህ ይሄን የሚባል attribute ተጠቀምን ማለት ነው። ስለዚህ save ላድርገውና አሁን እዚህ ጋር refresh ላድርገው። ስለዚህ send የሚል ምን አለ ማለት ነው፣ button አለ ማለት ነው። ስለዚህ እዚህ ጋር name እጽፋለሁ። Send ስለው ወደ form process ወደሚደረግበት ይሄዳል ማለት ነው። ስለዚህ ይህንን ካደረግን በኋላ ይሄ client side ላይ ያለው ነው user information user interface ማለት ነው። ልክ form ላይ ይሄ መጣላል። ስለዚህ backend server ላይ ማን ይሰራል ማለት ነው ብለናል፣ PHP። ስለዚህ እሱ manipulate የሚያደርግልን PHP script ያስፈልገናል ማለት ነው። ለምሳሌ ይህንን ታች ልንጽፈው እንችላለን፣ ላይ ልንጽፈው እንችላለን ማለት ነው። ነገር ግን ከዚህ እዚህ ላይ ልጻፈውና PHP opening እና tag ending tag ከከፈትን በኋላ ስለዚህ ከዚህ ጋር form ኡ get ነው ብለናል። Method ኡ action ኑ እዚሁ page ላይ ነው implement የሚደረገው። Name ኡ user name አለው ማለት ነው። Name ኡ user name ነው። ሌላኛው name submit ነው። አንደኛው input type text ነው፣ ሁለተኛው submit ነው። Text ላይ የሆነ user name ይጻፋል። Submit ሲነካ ይተላለፋል ማለት print ይደረጋል ማለት ነው information ኑ። ስለዚህ ምን እንላለን ማለት ነው?
Pre increment ስለሆነ ማለት ነው።
If እዚሁ page ላይ ምን ከተነካ get information get ብሎ ይሄ name submit ኡ click ከተደረገ ማለት ነው። If get እንለዋለን። ይሄ ማለት $_get ማለት get የሚባለው የ information መላኪያ የእሱ ምን አለው ማለት ነው። ውስጥ ላይ name አለው። Name ኡ ምንድን ነው? Submit የሚለው ማለት ነው። Form ኡ get ነው፣ get ነው። That's why get ያልነው እዚህ ጋር ማለት ነው። Form ኡ get ነው። ከዚህ ውስጥ የትኛው ስለዚህ get ማለት get ን ተጠቅመን የትኛው ነገር process ሲደረግ ወይም click ሲደረግ ወይም ሲነካ የሚለውን ለማሳየት submit button ኑ click ሲደረግ ማለት ነው። This is submit። ስለዚህ submit button click ከተደረገ ማለት ነው ምን እናደርጋለን? Echo ምን print ማድረግ እንችላለን? ይሄንን name ማለት ነው። ይሄንን name text field ላይ የተጻፈው። ስለዚህ እሱን የምናገኘው ምንድን ነው? Dollar sign አሁንም get ነው። ከ form ኡ ላይ የምናገኘው information በሙሉ get information ስለሆነ ማለት ነው። ስለዚህ ማንን print እናደርጋለን ማለት ነው? Name ኡ user name፣ ID ው name ኡ user name ነው ማለት ነው። User name save አድርገዋለሁ ማለት ነው። አሁን ይዤ refresh ላድርገውና refresh ላድርገው ከዚህ ላይ ለምሳሌ ሀብታሙ ብዬ send የሚስለው ከዚህ ላይ information display ሆነ ማለት ነው። ለምሳሌ ኢትዮጵያ ብዬ send ሳደርገው ኢትዮጵያ የሚለው display ይሆናል ማለት ነው። ስለዚህ እዚህ ጋር form ን ተቆጣጠርን ማለት እንችላለን። ለምሳሌ echo ስናደርገው style መስጠት እንችላለን። By the way እዚህ ጋር concatenate አርዬ ልክ header one ማድረግ ይችላለው። እዚህ ጋር concatenate አድርገን header one ማድረግ እንችላለን። በዚህ way የምንቀበለውን data style ሰጥተን እንዲወጣ ማድረግ እንችላለን። ለምሳሌ እና refresh ላድርገው። Refresh አድርገው በ heading one ጎላ ብሎ information ኑ ይወጣል ማለት ነው። ለምሳሌ ቴዲ ቅዱስ። ስለዚህ እንደዚህ ያደረግን form ን እንትን ማለት እንችላለን። ስለዚህ እዚህ ጋር ማየት ያለብን አንድ form ስንሰራ ምን ያስፈልጋል? Form የሚል እነዚህ PHP element ኦች at least ያስፈልጋሉ። At least method ያስፈልጋል። Method ኡ get ነው post ነው የምንልክበት የ data አይነት ማለት ነው። Action አለ። Action ምንድን ነው? ይሄ form process የሚደረግበት ቦታ። ለምሳሌ እዚህ ጋር በ double quotation ውስጥ ባዶ ከተውኩት እዚሁ page ላይ ነው ማለት ነው process የሚደረገው። ስለዚህ እዚህ ጋር form ኡ ተዘግቷል ማለት ነው። ቀጥሎ input type ኦች ወይንም check box ኦች ወይም ብዙ እንትኖች ሊኖሩ ይችላሉ። ብዙ form element ኦች ሊኖሩ ይችላሉ ማለት ነው። እዚህ ጋር የተጠቀመው አንድ input type text እና submit click ሲደረግ እሱን ማሳየት ነው የተፈለገው። ስለዚህ እንደዛ አድርገን ማሳየት እንችላለን። ስለዚህ ከዚህ ጋር ማየት ያለብን የምንልከው get ከሆነ የምንቀበለው በዚህ keyword ነው ማለት ነው። በዚህ $_get። Post ከሆነ $_post ብለን ነው የምንቀበለው። ከዛ በኋላ ከዚህ square bracket ውስጥ name አለ። Name ኡ እንጠቀማለን። ለምሳሌ input type submit አላል። የ submit name ኡ ምንድን ነው? Submit ነው። Submit click ሲደረግ that means ይሄ variable send name የሚለው button click ሲደረግ ማለት ነው በ PHP ላይ። ስለዚህ submit ከተነካ ይሄንን display ማድረግ እንዴት ነው display የሚያደርገው? በ header one information ይሄ $_get ማለት form ኡ በ get ስለሆነ ከዛ ውስጥ name ኡ user name የሚል አለ። Name ኡ user name ማለት ደግሞ የዚህን input type text data ማስተላለፍ ወይም print ማድረግ ማለት ነው። ስለዚህ እንደዛ እያደረግን መስራት እንችላለን ማለት ነው በአጭሩ። ስለዚህ ይህንን ይመስላል form manipulation። ከ user information ተቀበል፣ ከ user data ተቀበል፣ እሱን print አደረግን፣ ተጠቀምን ማለት ነው። እሺ፣ አመሰግናለሁ። በሌላ ቪዲዮ አያችኋለሁ።